19ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል በአርባ ምንጭ ከተማ ተከብሯል። በዚህ በዓል ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ሁሉም ዜጎች ከግልና ከአካባቢ ፍላጎት ይልቅ በዚህ መልኩ በኢትዮጵያዊነት ከሌሎች ጋር በጋራ መቆም አለባቸው ብለዋል።
የጋሞ ሕዝብ የራሱ ታሪክ፣ የራሱ ባህል፣ የራሱ ቋንቋ ያለው ሕዝብ ነው። ነገር ግን የኦሮሞን፣ የአማራን፣ የትግራይን፣ የሶማሊያን፣ የአፋርን፣ የቤኒሻንጉልን፣ የጋምቤላን ታሪክ መጋራት የሚችለው በኢትዮጵያ ማዕቀፍ ውስጥ ነው። በኢትዮጵያ ማዕቀፍ ውስጥ የጋራ ታሪክ፣ የጋራ ባህል፣ የጋራ ውርስ፣ የጋራ መስዋዕትነት ስላለ ያደገ ማንነት ስለሚሰጠን ከግል ከአንድ አካባቢ ፍላጎትና መሻት ባሻገር በኢትዮጵያዊ መሻት በጋራ መቆም ለሁላችን ክብርና የላቀ ስለሆነ በኢትዮጵያዊነት ደግሞም ህብረ ብሔራዊ አንድነትን ባከበረ መንገድ በጋራ እንድንተጋ፣ እንድንለፋ፣ እንድንሰራ፣ ለብልጽግናችን እንድንቆም በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ።
በኢትዮጵያ ዘላቂ ሰላምን ለማምጣት ከነጠላ ትርክት ይልቅ ሕዝቦች ህብረ ብሔራዊ አንድነታቸውን መጠበቅ አለባቸውም ነው ያሉት ጠቅላይ ሚኒስትሩ።
አባይን አባይ ያሰኘው በጋራ መፍሰሱ ነው። ከግሽ አባይ የሚፈልቀው አንድ ወንዝ ብቻውን ቢፈልቅ ያን የሚያክል ጉዞ መጓዝ አይችልም። ዴዴሳን ጨምሮ፣ ዳቡስን ጨምሮ፣ በርካታ ጅረቶች ጨምሮ ተደምሮ ሲጓዝ ግን አፈር፣ ድንጋይ፣ ተራራ፣ ዛፍ ሳያቆመው ሁሉን እየገነደሰ ሁሉን እያሸነፈ እስካሻው ድረስ መጓዝ ይችላል። ያ ቦይ ህብረ ብሔራዊ ትርክት ይባላል። ያ መደመር ደግሞ ኢትዮጵያዊነት ይባላል። እንደ አባይ ከተደመር በህብረ ብሔራዊነት አብረን በአንድ ቦይ መጓዝ ከመረጥን፣ ሰላምን ካስቀደምን ኢትዮጵያ በዓለም መድረክ ታላቅ ሀገር ሆና ብልጽግናን ለልጆቿ ማሸጋገር እንድትችል እያንዳንዱ ዜጋ አላፊ መሆኑን ተገንዝቦ የማያልፍ ታሪክ፣ የማያልፍ አሻራ፣ የማያልፍ የተግባር ስራ ሰርቶ ማለፍ እንዲችል በድጋሚ ጥሪዬን ማስተላለፍ እፈልጋለሁ።
በኦሮሚያ ክልል የታጠቁ ኃይሎች ወደ ሰላማዊ መንገድ መምጣታቸውን ያስታወሱት ጠቅላይ ሚኒስትር አብይ አህመድ ሌሎችም የታጠቁ ኃይሎች ይህን መንገድ በመከተል ሰላማዊ የፖለቲካ ትግልን እንዲመርጡ ጥሪ አቅርበዋል።
በኦሮሚያ ክልል በሺህ የሚቆጠሩ ታጣቂዎች ሰላም ከጦርነት ይሻላል፣ መነጋገር ከመገዳደል ይሻላል፣ ከምንባላ ልዩነታችንን በጠረጴዛ ዙሪያ በመነጋገር ፖለቲካችንን ማሳደግ እንችላለን ብለው ወደ ሰላም መንገድ እንደመጡ ሁላችንም እናስታውሳለን። ይህ መልካም ውሳኔ ሌሎች የቀሩ በኦሮሚያ፣ በአማራ፣ በተለያየ ክልል ያሉ በትጥቅ በትግል በመገዳደል ድል ይገኛል ብለው የሚያምኑ ወንድሞቻችን በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ እፈልጋለሁ።